ወደ ታሪክ የገባሁትና ላልነበራችሁት ሶስቱን ተናግሬ ወደ ክፍል ሁለት እሄዳለሁ። Narcissist ባህሪያት የምንላቸው ልዩ ታላቅነት የሚሰማቸው ሰዎች፣ ስነ ልቦና ልዩ ታላቅነት የሚሰማው ወይ በእንግሊዝኛው ባለሙያዎቹ የሚጠሩት grandiosity ብለው ነው። እና እንዲህ አይነት ስሜት የሚሰማቸው ሰዎች ያሰቡትንና የተመኙትን ሁሉ ያለ ጥያቄና ያለ ተቀናቃኝ፣ ማንም ሳይሞግታቸው ለእነርሱ ብቻ የሚገባቸው ይመስላቸዋል። ያሰቡት ነገር ሁሉ ለእነሱ ብቻ የሚረዳ፣ ለሌላ የማይረዳ ይመስላቸዋል። ስለዚህ ትዕቢተኞች እና ምክር የማይሰሙ ናቸው። ምክር ከሰሙም ከመካሪው ቀምተው ከራሳቸው ያመነጩት ስለሚመስላቸው ሁሌ እንደተነፋፉ፣ እንደተወጠሩ ይቆያሉ እና ልዩ ክብር እንደሚገባቸው ያስባሉ። መከበር መብታቸው ይመስላቸዋል። እና በዚህ የተነሳ አይነኬነት ይሰማቸዋል። እኔን ማንም ሊነካኝ አይገባም ወደሚል ስሜት ይሄዳሉ። እና ይህንንም ለማሳመን የማያውቁትን እንደማያውቁ ስለማያውቁ፣ የማያውቁትን ነገር እንደማያውቁ ስለሚያውቁ አዋቂነት ይሰማቸዋል። እና እነሱ የሰሩት ነገር በሌላ በማንም ሊሰራ እንደማይችል ያስባሉ። ከዚህ የተነሳ ሰውን ሁሉ ለማሳመን ይጥራሉ፣ እኔ ልዩ ነኝ ለማለት። ስለዚህ ስራ ከሰሩ በኋላ ልክ አሁን የእኛ መሪ እንደሚያደርገው የኢትዮጵያ ሕዝብ ገና ማድነቅ አልቻለም ይላል። ቤትህን ያፈርስና ችግኝ ተክሎ አንተ እየተራብክ ማድነቅ አልቻለም፣ ግን የሆነ ሰው አደነቀኝ ይላሉ። ይሄ ልዩ ታላቅነት ስሜት ነው፣ grandiosity የምንለው። ሁለተኛው በሽታቸው፣ የበሽታ ምልክታቸው የዚህ የስነ ልቦና ስብራት ያለባቸው ናርሲሲስቶች ይገባኛል አባዜ ነው፣ ወይንም entitlement የምንለው። ይገባኛል፣ በቃ ለእኔ ስልጣን ይገባኛል፣ ለእኔ ክብር ይገባኛል፣ ለእኔ ዝና ይገባኛል፣ ለእኔ ሽልማት ይገባኛል፣ ለእኔ መከበር ይገባኛል ይላሉ። በዚህ ስነ ልቦና የተለከፉ ሰዎች እንግዲህ አቅማቸው የላቀና ከሁሉ እንደተሻለ ያምናሉ፣ ለማሳመንም ይሰራሉ። በዚህ ምክንያት ሌሎች ሰዎች ለእነርሱ ፍላጎትና ዓላማ መሳካት የማገልገል ግዴታ እንዳለባቸው፣ ህዝቡ ጠቅላላ ለምን አይሆንም? ለምን 120 ሚሊዮን የኢትዮጵያ ህዝብ ይሁን ዓለም ሁሉ ለነሱ ምኞት፣ ፍላጎት ይገባኛል ብለው ለጀመሩት ነገር ሁሉ ሰው ሁሉ እንዲገዛ ይደክማሉ። ድካማቸውን ውድቅ የሚያደርግ ማንኛውም ሰው ወይንም ድርጅት ወይንም ሃይማኖት ወይንም ባህል ወይንም አስተሳሰብ ጠላታቸው ይሆናል። እንዲህ አይነቱ ስነ ልቦና ግንኙነቶችን፣ የተለያዩ ግንኙነቶችን ያውካል። በተለይ የሀገር መሪ ደረጃ ሲመጣ ቤተሰብ ከሆነም ቤተሰብ ያውካል፣ ማህበረሰብ ከሆነም ማህበረሰብ ያውካል፣ ድርጅት ከሆነም ድርጅት ያውካል። ስለዚህ ግንኙነቶች የተበላሹ ይሆናሉ። ግለሰቦችንም የአእምሮ መታወክ ውስጥ ያስገባቸዋል። ከእነሱ ጋር የሚሰሩ ሰዎችም ሆኑ ራሳቸውም እየቆዩ ይቸገራሉ። ግን reflect አያደርጉም። አሁንም ይገባኛል ስለሚሉ። ልዩ ታላቅነትና ይገባኛል አባዜ የተጠናወታቸው ሰዎች ወይንም narcissist ሰዎች መሪ ሲሆኑ ከሁሉ የተሻለ አመራር የመስጠት ችሎታ ያላቸውና እስካሁን የተገኘ ማንኛውም የሀገር ስኬት የሚሆን የድርጅት የሚሆን የቤተሰብ ምንም ይሁን ከነሱ በፊት ሀገር ያሳካችውን በታሪክ ውስጥ የጎሉ ነገሮችን ለማሳነስ ይሰራሉ። ወይንም ለማሳነስ የማይችሉትን ትላልቅ የታሪክ አሻራዎች ደግሞ ይጠቅሱና እኔም እንደሱ እየሰራው ነው፣ በዛ ዘመን ሰው ስላልገባው ያን የሰራውን መሪ ወይንም ንጉስ ወይንም ህዝብ ሰው አልገባውም፣ እናንተም አሁን አይገባችሁም፣ የሚቀጥለው ትውልድ ይገባዋል እስከ ማለት ይሄዳሉ። እንደዚህ አይነት ፈተና ውስጥ ነው የሚወድቁት እና ያሳዝናሉ። ከነሱ በፊት የተገኘ ማንኛውም ድል ወይንም ውጤት እንዲያንስ ይፈልጋሉ። እነሱ ዛሬ አረም ተክለው ዛፍ የተከለውን ሰው ሊያዋርዱ ይሞክራሉ። እነሱ ዛሬ ሀገር አውድመው የሰሩትን ትንሽ ድልድይ መዝሙር ይደርሱለታል። በጣም የሚያስገርም ነው። ከዚህ የተነሳ የሚያደንቁት የሌላ ሰው መጽሐፍ ካለ ገልብጠው ትንሽ ቀይረው በእነሱ ስም እንዲጠራ ይደክማሉ። ይሄ ማንኛውም ነገር በስማቸው ለማስጠራት በጣም ይጓጓሉ። ይሄ ጠባያቸው ታዲያ ታላላቅ እምነቶችን፣ ባህሎችን፣ በተለይ ስነ ጽሁፍ ያላቸውን ነገሮች መጽሐፍ ቅዱስን ሳይቀር እንዲጠሉ ያደርጋቸዋል። ይሄ በሂትለር ያየነው ነው። ብሉይ ኪዳንን፣ ነቢያቱን፣ እነ ንጉስ ዳዊትን፣ እነ ሰሎሞንን ጥላ ስለሚጥልበት ሂትለር በቃ ብሉይ አያስፈልግም ብሎ ሃይማኖት እስከ ማስቀየር የጀርመንን ሕዝብ የገፋ እና አዲስ የጀርመን Christianity የሚባል የፈጠረና ለእኛም ዕዳ የሆነ በዚህ በጊምቢ የተፈለፈለውና ኦነግን የወለደውን አይነት እምነት ያኔ ነው የፈለፈሉት። ክርስቶስን እየጠሉ ሰው መጥላት፣ ክርስቶስን እየጠሉ የዘር ፓርቲ ማቋቋም እየጠሩ ክርስቶስ በመስቀል ሰውን አዋህዷል የሚለውን ትምህርት ረስተውት ዘር ሲቆጥሩ ነፃ አውጪ ሲሆኑ የሚታዩት ከዚህ ከሂትለር ክርስትና የመነጩ ናቸው። ለዚህ ነው መጽሐፍ ቅዱስ edit አድርገው ኩሽ ሴም የሚል አሁን የዚህ የበንቲ ቴሶ ጁሉ ነው፣ በንቲ ጁሉ ቴሶ የሚባለው ጀርመን ያለው መጽሐፍ ቅዱስን edit ያደርጋል፣ ኩሽ ሴም እያለ ማለት ነው። እዚህ ያሉት እሱን ያሳደጉ ኦነግ ኦሮሙማዎችና የብልጽግና መሪዎች ኦህዴዶቹ ዘር ሊያጠፉ ስለሚዘጋጁ ልክ እንደ ሂትለር መጽሐፍ ቅዱስ edit ያስደርጋሉ ማለት ነው። ይሄ እንግዲህ grandiosity፣ የበዛ entitlement፣ ይገባናል የሚለው የግለሰብ በሽታ ወደ ቡድን ሲያድግና የፓርቲ መገለጫ ሲሆን ወይንም የማንነት ጠባይ ወደ መሆን ሲያድግ ዘር ወደ ማጥፋት ይገባል ማለት ነው። በዚያን ጊዜ ናዚ ጀርመን እንዳደረገ። ይህ ካልሆነ፣ ሰው የማይሰማቸው ከሆነ፣ አንቱታና ጭብጨባ ካጡ እጅግ ሴረኛ ይሆናሉ። በየጊዜው ሴራ መጎንጎንና ሌሎችን የማሳነስ፣ የቀደመውን ውጤትና ታሪክ የማርከስ ነገር ውስጥ ይገባሉ። ይሄ በእኛ አገር የታየ፣ ይሄ በጥናት የተረጋገጠ ነው። ይሄው ወረቀት ይሄን አሁን የምናገርበትን ያዘጋጀሁትን እለጥፍላችኋለሁ የሚመች ቦታ ላይ ይሄንን መርሃ ግብር ስንጨርስ። መረጃ አለው በደንብ የተጠና ነገር ስለሆነ። ሌላው የሚያደርጉት እነዚህ entitlement ይገባኛል የሚሉ ሰዎች፣ አባዜ ያለባቸው ሰዎች በሌሎች ትከሻ ለግል ማትረፍ፣ exploitation የምንለው፣ ሌሎችን ለራሳቸው ዝና፣ ስልጣን መጠቀም እና ያ ሰው አገልግሏቸው ከተቃወሟቸው በኋላ ያስወግዱታል። የጓዶቻቸውን ድካም ሁሉ የባልደረቦቻቸውን ሁሉ ለራሱ ይወስዳሉ። እስኪ የሀገራችንን መሪዎች አስቡ። በህወሓት ውስጥም በፋኖ ውስጥም በኦነግ ኦሮሙማ ውስጥም የትም ያላችሁ ሰዎች እንዲህ አይነት መሪዎች ካሉን እስቲ አስቡ። ሂስን ይመክታሉ። ሂስ ማለት ይሄ ግብረ መልስ ሲሰጣቸው እንዲማሩ እንዲሻሻሉ ስህተታቸው ሲነገራቸው በጣም ይቆጣሉ። ሸዋ ሰምቻለሁ። አንድ የፋኖ መሪ፣ ስሙን ልጥራ እንዴ? እንዳው መቼስ ችግር ነው። ስሙን ልቶ የውጭ የሚኖሩ የአማራ ማህበረሰብ የላከላቸውን ብር እያጠፋ፣ ዘመዶቹን ስልጣን እያሳዘ፣ መሳሪያ እያስታጠቀ ራሱን በጠባቂ ከከበበ በኋላ ሰዎች የሚመጣው ገንዘብ የት ገባ ሲል ይገላል፣ ያስራል ሲባል ሰምቻለሁ። በዚህ ምክንያት የታሰሩ ሰዎች፣ የጠፉ ሰዎች እንዳሉ ሰምቻለሁ። ይሄ ሂስ መመከት የሚባለው ነው። አብይ አህመድ ፓርላማ ውስጥ መቼ ስልጣን ትለቃላችሁ ብሎ የጠየቀውን ክርስቲያን ታደለን፣ ሌሎቹንም ሁሉ እስር ቤት ከቶ ሲደበድብ፣ እነ ዮሐንስ ቧያለውንም ማንኛውንም ታዬ ደንደአን ሲቀጠቅጥ መከራ ሲያሳያቸው እናያለን። ይሄ አሁን ሂስን መመከት ነው። ይሄ እንግዲህ የ narcissist አንዱ ባህሪ ነው። አሉታዊ ተግባራቸው ላይ የሚሰነዘር ማንኛውም ግብረ መልስ አይዋጥላቸውም። ትችት ሲያጋጥማቸው አድምጠው ከመማርና ከመለወጥ በተቃራኒ ራሳቸውን በማንኛውም መንገድ በመከላከል አንዳንዴ ወደ ኃይል አማራጭ በማዘንበል ማንንም እንዳይገዳደራቸው ዙሪያቸውን ያጸዳሉ። ከጎበዝ ሰው፣ መልስ ከሚሰጥ ሰው አጽድተው እሺ ጌታዬ በሚሉ ሰዎች ይከበባሉ። አንዳንዴ ደግሞ የማይገባ ግብታዊ ነገር ወስነው ይሞክራሉ። Risk taking impulsivity የምንለው impulsive ናቸው፣ ፈጣን ናቸው፣ ግብታዊ ናቸው። ስለዚህ አንዳንዴ ያ ግብታዊ እርምጃቸው ጥሩ ነገር ሊያስገኝላቸው ይችል ይሆናል። በአጋጣሚ እነሱ የሚያደርጉት ራሳቸውን ከፍ ለማድረግ ነው። እንደዛ የሚያደርጉት አይናቸውን ጨፍነው risk ይወስዳሉ። Like በቃ እኛ ሄደን ቀይ ባህር ኢሬቻ እናከብራለን፣ ሰሜን ሶማሌን ወደብ እናደርጋለን፣ አሁን እንደዚህ እናደርጋለን፣ ግብፅ ሄደን የሊቢያን ሰማዕታት አጽም እናመጣለን። በቃ እኚህ እንዲህ በቃ እነዚህ ቢሳኩ ትልቅ ለመሆን ሲባል የሚደረጉ ነገሮች ናቸው። እና ሂትለርም እንደዚህ ነው ያደረገው። አይሁድን ጨርሶ ጀርመን የሁሉ በላይ ሆኖ አውሮፓን ይሄ Third Reich የሚባለው ምንድን ነው? የሮማ ግዛት ድሮ ከክርስቶስ ልደት በፊት ጀምሮ እስከ ግብፅ መጥቶ ስለነበረና በኢትዮጵያ ተመክቶ ነው የቆመው።
ያን ትልቅ የመጀመሪያውን የሮማ Reich ወራሽ ነኝ፣ እመለሳለሁ ወደዛ ትልቅነት ነው የሚለው። አሁንም ኦነግ ኦሮሙማ የሚሆኑ ወያኔዎቹ የሚሉት እኛ ትልቅ ነበርን፣ ሌሎች አሳነሱን፣ ነፍጠኛ አሳነሰን ወይንም እከሌ አሳነሰን ይላሉ። እነዚህም እኛ ትልቅ ሀገር ነበር፣ ተወረርን፣ አቢሲኒያዎች ወይንም ሴሞች ወረሩን ብለው ደግሞ ወደ ኩሽ ሴም division ሊያሳድጉት የቋንቋ ፍረጃውን የዘር እና የአጥንትና የደም ያደረጉት እና አሳፋሪ ሰዎች ናቸው። በጣም ይዋሻሉ እና risk taking ናቸው። Narcissist ስነ ልቦና ያላቸው መሪዎች በቅጡ ያልተጠና፣ ሌሎች ያልመከሩበት፣ በዘለቄታዊነት ከፍተኛ ኪሳራ ሊያስከትል የሚችለው ማንኛውም ውሳኔ ይወስዳሉ። ለዚህ ነው አንዳንድ መሪዎች አሁን አብይ አህመድ እንደሚያደርገው ዲፕሎማቶች ሳይመክሩ፣ በሙያው የሰለጠኑ ሰዎች ሳይናገሩ ከመሪዎች ጋር በስልክ አውርቶ የማይገባ ቃል ኪዳን ሊገባ ይችላል። አረብ ሀገር ሄዶ ምን እንደተስማማ ሳናውቅ ብር ይዤ መጣሁ ብሎ surprise ያደርጋቸዋል። አንዳንዴ መልካም ስኬት ሊሆን ይችላል፣ ግን ለዘለቄታዊነት አገሪቷን ዕዳ ውስጥ የሚከት፣ የሚያሳፍር፣ ይቺን ስንት ሺህ ዘመን ታላቅነት የኖረችን አገር የሚያዋርድ፣ በሱ ልክ አገሪቷን ሰዎች እንዲያዩ ያደርጋል። ከተሳካለት ደግሞ ሁሉንም ሰው ባይጠቅምም እሱ እስከተጨበጨበለት ድረስ በዛ ዝናውን ከፍ ያደርግበታል ማለት ነው። ሌላው ጠባያቸው ሳቢና አጭበርባሪ ናቸው። ማለት charm ያደርጋሉ፣ ከዛ manipulate ያደርጋሉ። ሰውን ይስባሉ። በዙሪያቸው ከሰበሰቡ በኋላ ያን ሰው አጭበርብረው ለራሳቸው የተክለሰውነት ግንባታ ሰውየውን ባሪያ ያደርጉታል። ስነ ልቦና ማንነታቸው መርዛማና አፍራሽ ቢሆንም ሰው ሳያውቅ እንዲሳብባቸው ያደርጋሉ። አቅርበው ግን ያጠፉታል። ለዚህ ነው እርካብና መንበር ላይ የምታዩት በሬ ሆይ ገደሉን ሳታይ ሳሩን አይተህ ብለህ ወደ ገደል ከተህ ከኋላ ቆመህ ትስቅበታለህ ብሎ የወደፊት እቅዱን እዛ መጽሐፍ ላይ ሲጽፍ የነበረው የኛ መሪ ማለት ነው። ይሄ እንግዲህ ሳቢና አጭበርባሪ የምንለው charm and manipulate የሚለውን የ narcissist የሚያሟላ ነው። ይሄን ነበር የሚያደርጉት ሌሎቹም እነ ሂትለርም ማለት ነው። እና እኔ ይሄንን ባለፈው መግቢያ ላይ ስለገለጥኩት ይሄን ያቀረብኩት አሁን ያለው ትግል እንደገና እንዳይከሽፍ፣ በመንግስቱ ኃይለማርያም narcissism ብዙ ጀነራሎች አለቁ፣ ብዙ ሰው ሞተ፣ ሀገር ፈረሰ። በህወሓት narcissism በነ ስብሐት ነጋ፣ በነ ማናቸው እነ መለስ ዜናዊ፣ በዘረኞቹ በሙሉ፣ በኦነግ ፓርቲዎች 50 ዓመት ደም ፈሰሰ። ራሳቸውን ብቻ ነው የሚያስቡት። ያን የተስማሙበትን ብቻ ነው የሚያስቡት። የህዝብ እልቂት፣ ወደፊት ትውልድ ምን መከራ ውስጥ ይገባል፣ የኦሮሞ ህዝብ ስም እንዴት ይጠለሻል፣ የትግራይ ህዝብ ከሌሎች ወገኖቹ ይገለልብናል፣ ስለዚህ በህዝቡ ስም ይሄንን ግፍ መስራት የለብንም ብለው አይጨነቁም። ምክንያቱም የበዛ ራስ ወዳድነትና እኛ ያሰብነውን ሁሉ ሌሎች መቀበል አለባቸው ወደሚል ትልቅ ስህተት ስለሚገቡና ይሄን ያደረጉ ትላልቅ የዓለም መሪዎችን ስትመለከቱ አንዱ ናፖሊዮን ቦናፓርት ነው። ሁለተኛው ጁሊየስ ቄሳር ነው። ትልቅ ምሳሌ ነው። ባለፈው ስማቸውን ስላነሳው ላልነበራችሁት ነው የምደግመው። ክሊዮፓትራ አንዷ ስለምትታወቅ እና እነዚህ ሰዎች narcissist ናቸው። አዶልፍ ሂትለር፣ ጆሴፍ ስታሊን፣ ሄንሪ ስምንተኛ የእንግሊዙ ንጉስ የነበረው ከ1509 እስከ 47፣ 1947፣ 1547 የገዛ ንጉስ ነው። ራሱን ከመውደዱ የተነሳ ቤተክርስቲያንን የከፈለ ሰው ነው። ሚስት ለማግባት ሲል የካቶሊክ ቤተክርስቲያን ሳትፈቅድለት ስትቀር ቤተክርስቲያን ለሚስት ብሎ፣ ለሴት ብሎ፣ ለዝሙቱ ብሎ ሃይማኖት የፈጠረ ሰው ነው። Narcissist ኦች እንዲህ ናቸው። ዓለምን አይናቸውን ጨፍነው ዓለምን ይክዱታል። ታሪክ ይክዳሉ፣ ሀገር ይክዳሉ፣ ህዝብ ይክዳሉ። ሁሉ ነገር ራሳቸውን የዓለም ማዕከል፣ የ universe ማዕከል አድርገው ያያሉ። እና እነሱም ባለፈው ሳምንት አሳይቻለሁ። ናፖሊዮን አሁን ታላቅነት ይገባኛል፣ በግብታዊነቱ ብዙ ነገር ሰርቷል። አውሮፓን አንድ ማድረግ ችሏል። ብዙ የተበታተኑ ነገስታትን ድል ነስቷል። መጨረሻ ግን አልጠግብ ብሎ ራስ ወዳድነቱን ደግሞ ራሽያን ወሮ በማይገባ መንገድ ወደቀ። ከዛ ሀገሩም ተበታተነ፣ መልሶ የገነባ ሁሉ ፈረሰ። ጁሊየስ ቄሳርም እንደዚሁ ነው። ብዙ ነገሮች ሰርቷል። ግን በመጨረሻ ሮምን እስከ ማቃጠልና ትኩረት ለመሳብ ባደረገው ጥረት፣ የራሱ አይተከነትን ለማጽናት ሲል ባደረገው ጥረት ብዙ ጠላቶች አፍርቶ ጠፍቷል ብለናል። አሁን አብይን ብትመለከቱ አብይ አህመድን ከልብ በወዳጅነት የሚቀርበው አንዳች ሰው የለውም። ምክንያቱም ያቀረበውን ሰው ሁሉ መልሶ ይገፋል። እንደ ዕቃ ነው የሚያያቸው። አማክሩኝ ብሎ ያጠፋቸዋል። እነ ካሳ ከበደ አጠገቡ ነበር። ምን ሆነው ነው ተመርዘው ታሞ የሞቱት? ምን ሆነው ነው? ሌሎቹ የኦነግ መሪዎች እነ ዲማ ነገዎ አጠገቡ ናቸው። የት አሉ? እነ አንዳርጋቸው ጽጌ ከልምዳቸው እንዲያካፍሉት ቀረብ አድርጎ የት አሉ? እነ ብርሃኑ ነጋ መጥተው ነበር። ይኸው ዕቃ ሆነዋል።
እነ ፕሮፌሰር ሂሩት ወልደ ማርያም የትምህርት ሚኒስቴር ሆነው ነበር። የት አሉ? አንዳንድ የምናውቃቸው የቤተክርስቲያን ልጆች አምባሳደር ሆነው ነበር። መልሶ ወርውሮ ለሱ የሚሰግዱ ሌሎች ሰዎች ማምጣት ለምንድን ነው? ልክ ኦርቶዶክስ ስትሆን ያስጨንቀዋል። ምክንያቱም ነባር እውቀት፣ ነባር ፍልስፍና፣ ነባር እምነት፣ ከሀገሪቷ ጋር የተቆራኘ ታሪክ ያለው ሰው አጠገቡ ሲኖር እሱ ሁሉን ነገር አሳንሶና አደብዝዞ ራሱን ለማጉላት ስለሚፈልግ ይጨነቃል፣ ይጨንቀዋል። ከታላላቅ ሰው ጋር መሆን አይችልም። ልክ ፀሐይ ቀን እያለ ጨረቃና ኮከብ እንደማይታዩና የፀሐይ መጥለቅን እንደሚመኙ ናርሲሲስቶችም አጠገባቸው ታሪክ ያለው ሰው፣ በታላቅ ታሪክ የሚያምን ሰው፣ ዶግማና ቀኖና ያለው እምነት ያለው ሰው አጠገቡ እንዲኖር አይፈልግም፣ ይፈራል። ዛሬ እሱ ያጠመቀው ገና እንደ ሕፃን የሚያስብና ከሱ ለመማር ጎንበስ ያለ ሰው ብቻ ነው ዙሪያው የሚሰበስበው እና ናርሲሲስቶች እንደዚህ ናቸው። ስለዚህ ጁሊየስ ክሊዮፓትራም እንደዚህ ነበር። ግን እሷ በጣም ጥበበኛ ነበረች፣ ጥበበኛ ነበረች። ግን ጥበቧ ምን አበላሸባት? Narcissist ጠባዩዋ። እጅግ ብዙ ሰዎች አቅርባ ሁሉንም manipulate ማድረግ ስትፈልግ ጠፋች። አዶልፍ ሂትለር ይሄው ነው። አልደግሞም። ባለፈው ሳምንት ጆሴፍ ስታሊን፣ ሄንሪ ስምንተኛን አንስተናል። ምናልባት ዛሬ ባለፈው አንስቻለሁ። ዛሬ ባጭሩ ማነሳው እንዲህ አይነት ስነ ልቦና የሚፈጥር ቤተሰብ፣ ማህበረሰብና ሀገራዊ ሁኔታ ምንድን ነው የሚለውን ከነዚህ ቅድም ከጁሊየስ ቄሳር እስከኛው መሪዎች ያሉትን ሰዎች አስተዳደግ ባጭር ባጭሩ እናያለን። ምን አይነት ሁኔታ ውስጥ ነው እንዲህ አይነት ስነ ልቦና የሚፈጠረው? ይህን የማወራው ልብ በሉ። አሁን በትግል ላይ ያላችሁ፣ በአማራ ትግልም ይሁን በትግራይም ይሁን በኦሮሚያም ይሁን የትም ትግል ውስጥ ያላችሁ ሰዎች መሪዎቻችሁን እንድትመርጡ ነው። በትክክል በሽተኞችን በመምረጥ በኋላ የድሉ ውጤት ወደ መከራ እንዳይቀየር ነው። የድል ውጤቱ መከራ እንዳይሆን ነው። ድል ተብሎ አሁን የምትሞቱለት የምትታገሉለት ነገር ወደ መከራ እንዳይለወጥ ራሱን ለመስዋዕትነት የሚያቀርብ እንጂ ራሱን ለማስመለክ የሚሰራ መሪ እንዳይመራችሁ እንድትጠነቀቁ ለማለት ነው። ትልቁ መልእክቴና ጭንቀቴ ይሄ ነው። እኔ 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 የሚሉ ናርሲሲስቶች ማንኛውም ድል ወደ ራሳቸው ጥቅም ለመቀየር ሲሉ ዓላማውን በሙሉ ከሀዲዱ አስወጥተው ወደ መከራ ይከቱታል። ይህንን በሀገራችን ታሪክ እናውቃለን። ትግራይን ነፃ አውጥተን ትግራይ ትግርኝ የሚባለውን ትግራይን ኤርትራን የጨመረ ትልቅ አገር እንፈጥራለን የሚሉ ህልመኞች ነበሩ። 50 ዓመት ሙሉ የትግራይን ህዝብ አስለቀሱት። ህዝቡ ልጁን ሰጥቶ ተዋግቶ ኤርትራ የምትባል በዛን ዘመን ዴንማርክ የዓለም ምሳሌ ነው በኢኮኖሚው። በቃ ከነዚህ ከኋላ ቀር ከሆኑ ኢትዮጵያውያን ተገንጥለን ቀይ ባህር የኛ ነው፣ ውስጡ ነዳጅ አለ፣ እኛ ደግሞ በጭንቅላት ከሰው እንበልጣለን፣ ታታሪዎች ነን፣ እኛ የሰለጠን ነው፣ እነዛ እንዳውም አዲስ አበባ ይሸታል፣ መንገድ ላይ ይሸናሉ ይላል። ትናንሽ ነገር አምጥቶ ስለ ሀገር ስናወራ ስለ ሽንትና ስለ ቆሻሻ ያወራል አውርዶት። ትዝ ይለኛል በምርጫ 97 ኤርትራን፣ ምርጫ 97 አይደለም በመጀመሪያው ይመስለኛል፣ ኤርትራም ሄደን ህዝቡ ኢትዮጵያዊ ስለሆነ የተወሰነው ሰው ለምን አንወዳደርም ምናምን ሲሉ የተመለሰው መልስ ስለ ውድድርና ስለ ጥቅሙ አልነበረም። መንገድ ላይ ሲሸኑ ትያዛላችሁ፣ አስመራ ንጹህ ነው ይለዋል። አስመራ እኮ ጣሊያን የነበረ ጊዜ ኤርትራዊ ለመጥረግ ነው እንጂ የሚመጣው አይኖርበትም። ጠርጎ ለፈረንጅ አስረክቦ ነው የሚወጣው። በቃ እና ሰው ናርሲሲስቶች ሲመሩን እኛ እንደ ማህበረሰብ ተከታይ ሰው ሳናቅ የናርሲሲስቱን ጠባይ እንወርሳለን። ያ ህዝብ ያን ሁሉ ዋጋ ከፍሎ በማይገባ የራሱን አገር ሲወጋ 30 ዓመት ቆይቶ ልክ ሲለይ የነፃነት ትርጉሙ መለየት ይመስል፣ የነፃነት ትግሉን የመሩ ሰዎች ደግሞ እግዚአብሔር ይመስሉ ለዘላለም ስልጣን ላይ እንዲኖሩ ቁጭ ብለው ስደቱ፣ ለቅሶ፣ ረሃቡ፣ መከራው፣ ከጎረቤት መጋጨቱ ቀጠለ። ነፃነት አሁን መለየት ብቻ ሆኖ ትርጉም አጣ። ስለዚህ ናርሲሲዝም በጣም ከባድ የሆነ በሽታ ነው እና እንዲህ አይነት ሰዎች እንዴት ነው የሚያድጉት? ከየት ነው የሚመጡት? አንደኛ ወደ ለምሳሌ መጀመሪያ በቤተሰብ ደረጃ ቤተሰባዊ ተጽዕኖዎችን ልይ እስቲ አራት ነጥቦችን ጥናቶች የሚያሳዩትን፣ የኔ ፈጠራ አይደለም። አንደኛው ከሚገባ በላይ የሆነና ያልተመጠነ ሙገሳ ወይንም ወቀሳ የሚያቀርብ ቤተሰብ ውስጥ ያደገ ሰው ሙገሳውም እውነትም ነኝ ብሎ እንዲያምን ያደርጋል። ያልሆነውን በጣም ሲወቀስም ወቀሳውን ለመመከትና ራሱን በተቃራኒ ለማግኘት ሲል ሁሌ ስለ ራሱ ማሰብ ይጀምራል። ያ ህፃን ወይንም ልጅ ራሳቸውን ለመከላከል ከሚያደርጉት ጥረት ያን ስነ ልቦና ይዘው ስለሚያድጉ እድል ባጋጠማቸው ቁጥር ከሁሉ ሰው በላይ ለመሆን ይሰራሉ እንጂ ከሰው እኩል ሆነው ከሰው ተዋደው በፍቅር ለመኖር አይችሉም። ከፍተኛ ሙገሳ ውስጥ ያደጉም ሰዎች የሌላቸውን ነገር እንዳላቸው ለማድረግ ሲሉ አጠገባቸው ያለውን ሰው ሁሉ ያስቸግራሉ። እንዲህ አድርገናል፣ እኛን የሚችለን የለም፣ እኛ እንዲህ አልምተናል፣ እኛ ያልነበርን ጊዜ እንዲህ አልተቻለም፣ ለመጀመሪያ ጊዜ እንዲህ አደረግን የሚሉ መሪዎቻችንን ከዚህ አይነት ቤተሰብ የወጡ ናቸው። ለምሳሌ ንጉስ ትሆናለህ ተብሎ ያደገ ሰው ንጉስ ካልሆነ የሚሞት ይመስለዋል። አትሆንም ያለውን ሰው ሁሉ ጠላቱ ያደርገዋል። ትሆናለህ፣ ሆናለሁ ብሏል። በቃ እና ማንኛውንም ሰው ያታልላል ማለት ነው። ከዛ በኋላ ሁለተኛው እንዲህ አይነት ስነ ልቦና የሚፈጠረው ትኩረት ከማጣት፣ ክብካቤ ጉድለትና የስነ ልቦና ጥቃት የደረሰበት ህፃን ወይንም ልጅ ክብካቤ ሲያጣ፣ attention ሲያጣ፣ የስነ ልቦና ድጋፍ አጥተው ወይንም በተለዋዋጭ ቋሚነት በሌለው የወላጆች ጠባይና ሁኔታ ውስጥ የሚያድጉ ልጆች የማያቋርጥ ራስን ከሌሎች በሚያገኙት ግብረ መልስ ላይ ጥገኛ እንዲሆኑ ያደርጋቸዋል። ሰው ሲያወድሳቸው ትንሽ ዘና ይላሉ። ሰው ሲወቅሳቸው ይሸማቀቃሉ። በዚህ ውስጥ የሚኖሩ ሰዎች ቋሚ የሆነ ጠባይ አናገኝባቸውም፣ ይለዋወጣሉ። ሶስተኛው narcissist በሆኑ ወላጅ፣ ራሳቸው ወላጆቹ ራሳቸውን ከፍ የሚያደርጉ፣ የማይገባ ስፍራ ለራሳቸው የሚሰጡ እናትና አባት የሚያሳደጓቸው ልጆች ይሄ ቤተሰብ ልዩ ነው፣ እኛ ልዩ ነን እያሉ ሰውን እየናቁ የሚኖሩ ቤተሰብ ውስጥ የሚያድግ ልጅ ማጭበርበር ይማራል። ራስን ማስቀደም ይማራል። ሽሚያን፣ ስግብግብነትን፣ ነውርን አለማወቅ። ምክንያቱም ልዩ ነኝ ብሏል፣ ይገባኛል ይላል፣ እኔ እሻላለሁ ይላል። በዚህ የተነሳ መሪ አሁን ውድድር ሲኖር እኔን ካልመረጣችሁኝ ይላል። አሁን እንሰማለን እዚህ በፋኖ ትግል እኔ ካልሆንኩ እሞታለሁ የሚሉ ሰዎች አሉ ይባላል። ጥሩ ነው። ግን እኮ ይሄ የህገ መንግስት ተጽፎ በሰላማዊ አገር የፖለቲካ ማኒፌስቶ ይዞ የኔ ማኒፌስቶ አገር ለማገልገል ስለሚመች እኔን ምረጡኝ ማለት እኮ ይቻላል፣ መወዳደር ይቻላል። በሞት መሃል ግን እሞትላችኋለሁ ሳይሆን እናንተ እየሞታችሁ ለስልጣን አብቁኝ ማለት ምን ያህል ራስ ወዳድነት እንደሆነ ያሳያል። እና narcissist ወላጅ ውስጥ ያደገ ሰው እንዲህ አይነት ባህሪ ያዳብራል። እንደየኃላፊነት ደረጃው አደጋ ያደርሳል። ቤተሰብ ላይ ሲመራ፣ መስሪያ ቤትም ሲመራ አደጋ ያደርሳል እና እንድታስቡበት ነው። አራተኛ፣ ከተግባራዊነት የራቀ ቅድመ ግምትና ምኞት ያላቸው፣ ሊጨበጥ የማይችል ቅድመ ግምት፣ እንዲህ እናገኛለን፣ እንዲህ እናደርጋለን፣ እኔ አደርጋለሁ የሚል እና ልጆቻቸውን አንዳንድ ቤተሰቦች አንተ በቃ ወደፊት የዚህ ሀገር መሪ ትሆናለህ፣ ወደፊት በጣም ሀብታም ትሆናለህ፣ በዓለም ላይ ያሉ ሀብታሞችን ስም እየጠሩ፣ ዝነኛ ሳይንቲስቶችን እየጠሩ፣ ዝነኛ መሪዎችን እየጠሩ ከእነንትና ሁሉ ልትበልጥ ትችላለህ አንተ ብለው ልጆቹ የማይጨበጥ ምኞት ውስጥ እንዲገቡ፣ ሊቅ ትሆናለህ፣ በትምህርት እንዲህ ከሁሉ በላይ ትሆናለህ ሲሉት በቃ ያን ነክሶ ያድጋል፣ ይመኛል። ምኞቱን ለማሳካት ነውርም ሞራልም ከሱ በፊት የነበሩ ሰዎችንም እውነትንም ሃይማኖትንም ባህልም ይረጋግጣል፣ ይደፋፍጣል፣ ይደፈጥጣል። ስለዚህ በአእምሮ የሳሉትን ነገር ለማግኘት ማንኛው ነው። አሁን በእኛ ሀገር ስልጣን ለማጽናት ሲባል የትግራይን ህዝብ መፍጀት፣ አማራን በሙሉ መደብደብ፣ ሶማሌ በዳር በኩል ድንበሩ ሲገፋ ዝም ማለት፣ ጋምቤላ ሲወሰድ ዝም ማለት፣ ጎንደርን ማስበላት፣ ህዝብን ከፋፍሎ ማጋጨት፣ ይሄ ሁሉ የሚመጣው ምንድነው? ያ በላይ በራስ ላይ የምታተኩረው ትኩረት ሌላውን እንዳታስብ፣ ነውርን እንዳታውቅ ያደርግሃል ማለት ነው። በፋኖ ትግልም ወይም በኦሮሞማ ትግልም ውስጥ እንዲህ አይነት ሰዎች ሊኖሩ ይችላሉ። አሁን ዳውድ ኢብሳ ሁል ጊዜ መሪ ነኝ ይላል። ኦነግ ተከፈለ ሲባልም እሱ መሪ ነው። እዛ ጋር ኦነግ ወደ ሀገር ተመለሰ፣ መሪ ነው። ኦነግ ኤርትራ የተቀመጠው እሱ መሪ ነው። ሁል ጊዜ መሪ ነው። እና ምንድን ነው ይሄ ነገር? ምንድን ነው? እነዚህ አስተዳደጎች በጣም አደገኛ ስለሆኑ ዙሪያችንን ጦር ሜዳ ያላችሁ ልጆች በተለይ ደም የከፈላችሁበት ትግል በበሽተኞች እየተመራ በኋላ ውጤቱ የከፋ እንዳይሆን ለአማራ ህልውና፣ ለሀገር ሰላም፣ ለኦሮሞ ሰላም፣ ለትግራይ ሰላም፣ ለሲዳማ ሰላም፣ ለምናምን ሰላም ብለን የምትደክሙ ሰዎች መሪዎቻችሁ መርምሩ። ራስ ወዳድ ካያችሁ ሽሹ፣ እንዳትከተሉ ተጠንቀቁ። ምክንያቱም ድካማችሁ ከንቱ ነው የሚሆነው። ሰዎቹ እናንተን የሚፈልጉት ራሳቸው የተመኙትን ቅዠት እውን ለማድረግ ነው።
አሁን የተበድሮ ቤተ መንግስት የሚሰራው 500,000 ሰው አፈናቅሎ አንድ ቤተ መንግስት ወደፊት መጅሊሱም ሲኖዶሱም ሄዶ የሚሰግድበት እሱ አምላክ የሚሆንበት ማለት ነው። እና በጣም መጠንቀቅ አለብን ስለ መሪ ስናስብ። ሌላው እንዲህ አይነት መሪዎች የሚፈጥረው ሁለተኛው ማህበራዊ ተጽዕኖ ነው። ማህበራዊ ተጽዕኖ ነው። በኋላ የሂትለርን ሌሎቹንም እናያለን። ግለኝነትን የሚያጠናክር ማህበራዊ ባህል አለ። Like culture of individualism የምንለው አንዳንድ ባህል በጣም ግለኝነትን ያጠናክራል። ይረዝምብኛል እንጂ ያ ባህል ከየት መጣ ብለን ሃይማኖትን ማየት እንችላለን። ለምሳሌ liberal society ከፕሮቴስታንት ነው የሚመጣው። ግለኛ ነው ሰው። ጌታን በግልህ ተቀበልና በጋራ የምታደርገውን ሁሉ ያስረሳሃል። አዎ፣ በግልህማ ሳታውቀው፣ ሳትቀበለው፣ ሳትገዛለት አትድንም። የታወቀ ነው። ግን communion ህብረቱን በመስቀል አንድ የመሆንን ነገር ደግሞ ወደዛ ይገፉትና ያን ወደ capital development እና የዚህ አሁን የማክስ ዌበር እና አብይ የሚያደንቁትና መደመር ውስጥ የሚጠቃቅሱት ያ ከዳርዊን መንፈስ የመጣ እምነት ነው። ይሄና ግለኝነት፣ ሽሚያ፣ survival of the fittest የሚባለው ማለት ነው። እሱ አይነት ማህበረሰብ ውስጥ ያደገ ሰው ከማህበራዊ የጋራ ድል እና ጥቅም ይልቅ ግላዊ አሸናፊነትን የሚያበረታታ ባህል narcissist በማፍራት በጣም የታወቀ ነው ማለት ነው። አባላቱ ላይ፣ የማህበረሰቡ አባላት ላይ ያንን ግለኝነት ይፈጥራል። ከዚህ አንጻር ኦርቶዶክሳዊነት አይነትን በጣም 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 ይጠላል። ከቅዳሴ ጀምሮ፣ ከኑሮ ጀምሮ፣ ከልብስ ጀምሮ፣ ከአበላል ጀምሮ፣ ስለ ሀገር ካለን ጽንሰ ሀሳብ ጀምሮ ሁሉ ነገር ምንድነው? Communal ነው። ለሌላ ተላልፎ መሰጠት ነው እንጂ ሽሚያ ቅሚያ አይደለም ኦርቶዶክሳዊነት። ይህንን አብይ አህመድ ምን ይሉታል? 1000 ዓመት ኖረው ድህነትን ብልጽግና ላላመጡም ይላሉ። እንግዲህ narcissism ኦርቶዶክስን ማየት አይችልም። ስለዚህ ነው ብልጽግና ድህነት አመጣች ለዲሞክራሲ አትሆንም የሚሉት ማለት ነው። የሮማ ካቶሊክ ኢያን ካምፕቤል በጻፈልን መጽሐፍ ድብቅ ጦርነት በኢትዮጵያ ላይ ጂሃድ እንዳወጀች መጽሐፍ ጽፏል ኢያን ካምፕቤል እና እሱን ተመልከቱት። ለምንድነው ኢትዮጵያን ለማጥፋት ይህን ያህል የሮማ ካቶሊክ መከራ የምታየው ከ200-300 ዓመት በላይ? እሺ፣ ፕሮቴስታንቶች ናቸው፣ እስልምና ነው። ማን ነው ግለኝነትን promote የሚያደርገው? ወይስ atheism ነው? የአማኒነት ነው? እሱም መርምሩ፣ እናንተ መርምሩ። ሶስተኛ የማህበራዊ ሚዲያና ሌሎች እውቅና፣ ይሄ በዘመናችን የመጣ ነው። Narcissism ን ይፈጥራል ማህበራዊ ሚዲያ ሁላችንም ላይ ተጽዕኖ ያደርጋል። ስንት ሰው ያዳምጠኛል፣ ስንት ሰው ይሰማኛል፣ ስንት ሰው መልካም ግብረ መልስ ይሰጠኛል፣ ስንት ሰው like ይለኛል። በዚህ ትናንሽ ነገር እንኳ ለመሰማት ስንል ብዙሃን የሚወዱትን እናገራለን እንጂ እውነት አንናገርም። ብዙ ሰው የሚያጨበጭብለትን ደፍሮ የሚናገር እውነትን ለጭብጨባ አይደለም፣ ለህሊናውና ለእግዚአብሔር የሚናገር ሰው ብቻ ነው እውነትን የሚናገረው። በእኛ አሁን ጳጳሳት ሳይቀሩ የኮሪደር ልማት ሲያደንቁ ሰምታችኋል። ልጆቻቸው ሰንበቴያቸው ፈርሶ፣ ጽዋቸው ፈርሶ፣ ከቤተ ክርስቲያን ርቀው፣ ሰፈሩ ባድማ ሆኖ፣ ሰንበት ትምህርት ቤት ፈርሶ፣ ምዕመናንና ንስሐ ልጆች ተለያይተው እያሉ ንጹህ አየር የሚተነፍሱበት ቦታ ሰፈሩ ይላል። ንጹህ አየር የጳጳስ ስራ አይደለም እሱ። ካህን አላችሁ ወይ? ሰንበት ትምህርት ቤት ተመስርቷል ወይ? ሃይማኖታችሁ ላይ ተጽዕኖ አለ ወይስ የለም? ምን እናድርግላችሁ ነው የሚባለው እንጂ ንጹህ አየር እሱ የመናፈሻ የቱሪዝም ወሬ ነው፣ አይጠበቅም። ስለዚህ የዚህ የ social media ዝና ፍለጋ፣ ድጋፍ ፍለጋ የምናደርገው ነገር እውነት እንዳንናገር ይከለክለናል። እግዚአብሔር የሚፈራ ሰው ብቻ ነው እውነትን የሚናገረው። ሁሉም ያልበዛ በሆዱ አንጻር ነው መናገር የሚጀምረው። ሶስተኛው ጠንካራ ውድድር በአካባቢያችን ካለ፣ በዛ ውስጥ ካደግን፣ በአካዳሚ ለምሳሌ በትምህርት ቤት A አመጣ፣ F አመጣ እየተባልን መከራ፣ X right አገኘ እየተባልን ሁሌ መወዳደር መንፈስ፣ በሙያና በገበያ ለምሳሌ በንግድ ተወዳዳሪነት ውስጥ አሸናፊ ሆነን ለመገኘት በሚደረግ ውድድር ውስጥ ልጅ ተወልዶ ሲያድግ ሰው ሁሉ ሲሻማና ተንኮል ሲሰራ ሊያይ ይችላል። ልጁ የከሌ ሱቅ እንዲዘጋ እንዲቀንሰን እንስራ ብሎ አባቱ ከሚስቱ ሲወያይ ሊሰማ ይችላል። ስለዚህ ልጁ በዛ ውስጥ ያድግና ሀብት ለማፍራት ሌሎች መድሄት ያለባቸው ይመስለዋል። ልክ አሁን በዚህ በኦሮሚያ እንደሚደረገው እነሱ ሀብታም ለመሆን የክርስቲያን ቡና ጌራ የሚባል ወደ ጅማ የምትሄዱት በአንድ ቀን 4700 ሰው አፈናቅለህ አንድ ባለ ሀብት ኦሮሞ ሞተ ብለህ ሌላውን ክርስቲያን በሙሉ የምታጠፋው already narcissist society እየፈጠርን ነው። Society እንኳን narcissist ባይሆን society ውን የሚመራው መሪ እዛ አካባቢ ያለው narcissist ነው ማለት ነው።
ይህን ሁሉ ሺህ ሰው ከጌራ፣ ከጅማ፣ ከመቱ፣ ከጎሬ፣ ከሐረርጌ፣ ከምን እያፈናቀልክ መሬት በማስፋት ደስ የሚልህ already የዚህ በሽታ ተጠቂ የሆነ መሪዎች ስለሚመሩን ነው ማለት ነው። ትግራይ ወልቃይትና ራያ በህገ መንግስቱ የኛ ነው ብሎ በ narcissist ኦች በጻፉት ህገ መንግስት narcissist ኦች ርስት ፈጥረው ያን ህግ ከእግዚአብሔርና ከሰማይ እንደወረደ አድርገው እሱን እየጠቀሱ፣ በጣም funny እኮ ነው። አሁንም ያ ርስቱ የኛ ነው፣ ስለዚህ ሰውን እየገደልን እያመከን demography እየቀየርን እንሰፍራለን ብለው ከግማሽ ሚሊዮን ሰው በላይ ከወልቃይት እንዳጠፉ ትሰማላችሁ። አሁን ይሄን ያደረገው የትግራይ ህዝብ አይደለም። Narcissist መሪዎቻቸው ህዝቡን መሳሪያ አድርጎ የሌላ ህዝብ መጥፊያ ስላደረገ፣ ለዚህ ነው narcissist አትከተሉ። ምንም ቢያውቅ፣ ምንም ሊቅ ቢሆን፣ ምንም ጀግና ቢሆን narcissist ከሆነ መጨረሻው መጥፎ ነው። ይህ ለትግራይ ህዝብ ምን አፈራለት? መፈናቀል፣ ጠላትነት፣ የማያቋርጥ ጦርነት ውስጥ አስገባው። በሰላም ሄዶ ሰፍሮ ሊኖርበት የሚችለውን የራሱን አገር ጎንደርን፣ ጎጃምን፣ ኦጋዴንን በክልል ቆርጠው ልጆቹ ግን ርስት እናስፋልህ ብለው ጎረቤቶቹ ወግተውለት ጠላት ሰሩለት። Narcissism political ideology ይወልድና ህዝብን ወደ ጥፋት መሳሪያ ይቀይረዋልና እባካችሁ ምንም ውስጥ ያላችሁ ሰዎች መሪዎቻችሁን ጤና ተመልከቱ ሳትከተሉ። እስካሁን ከተከተላችሁም አይታረሙም። Narcissist ኦች ከታረሙ እዩዋቸው፣ አይታረሙም። እሺ አይሉም፣ እሺ አይሉም። ሚሊዮን ሰው ቢያልቅም ራሳቸውን ነው የሚያስቡት። የቤተሰብን ሶስት ነገር አንስቼ ነበረ። ቤተሰብ ለምሳሌ አንዳንዴ በቅድመ ሁኔታ ላይ የተመሰረተ ፍቅር ሲያሳዩ፣ አንድ ልጅ የሆነ ነገር ሲሰራ ጎሽ የኔ ልጅ በጣም ጥሩ አድርገሃል። ልጁ ሲሳሳት ማርከስ፣ ልጁን ማትረባ፣ ጓደኞችን ሂድና እይ እስቲ ምን እንደሚሰሩ በዚህ እድሜ ሲሉት፣ የሆነ ጊዜ የሆነ ነገር ሲሰራ ፍቅር አሳዩት፣ የሆነ ነገር ሲሳሳት ጥላቻ አሳዩት። ፍቅራቸው ቅድመ ሁኔታ ያለበት ነው። Conditional ነው። Unconditional love አይደለም። በዚህ ሁኔታ ያደገ ልጅ በሁኔታዎች መለዋወጥ ውስጥ የቤተሰብ ፍቅር ቀርቶ ጎሽታ መስጠትና ፍቅርን ሁኔታ ፍቅርን ለማግኘት ሁኔታዎች እንደሚወስኑት ያሰበ ልጅ ሲያድግ ማንንም አያምንም። ማንንም አያምንም። ሁል ጊዜ ካላጨበጨቡለት አጠገቡ ያለን ሰው መጠርጠር ይጀምራል። ካልተገዙለት፣ ካልተላኩለት፣ ካልሰገዱለት ሰው መጠርጠር ይጀምራል። ስለዚህ ትልቅ ሆኖ ስልጣን ሲያዝ በዚሁ ሁኔታ ውስጥ ይኖራል ማለት ነው። ሁለተኛ ልጆችን የማወዳደርና የማበላለጥ ልማድ መጥፎ ነው። ቤተሰብ ልጆቻቸውን አንተ የማትረባና አንተ ትረባለህ ማለት የለብንም ማለት ነው። ያለበለዚያ ሁሌ ሕሊናቸው ጸጋቸውን ተከትለው ውጤታማ መሆን ሳይሆን በውድድር ውስጥ እንዲኖሩ እያዩ ውጭ ሀገር ሄዶ ይመጣና ሀገራችን እንትን እንድትመስል፣ አስፋልቱ እንዲሰፋ፣ ፎቁ ከፍ እንዲል፣ አበባ እንዲኖር ብሎ አረብ ሀገር የላስቲክ ዘንባባ ካየ በምድር ወገብ 24 ሰዓት ዝናብ በሚዘንብበትና ሁሉ መሬት በሚያበቅል ላስቲክ ገብቶ ይተክልላል። እንደ አብይ አህመድ አሊ ማለት ነው። አሁን ይሄ በቃ ራሱን ሲያወዳድር ያደገ ስለሆነ ብልጭልጭ ያየውን ነገር ሁሉ ኢትዮጵያ ለማምጣት ከህብረተሰቡ ፍላጎትና አኗኗር ተነስቶ ማደግ ሳይሆን የእሱን ስሜት ይከተልና እኛ ሁሉ እንደሌለን ይቆጥረናል። ስሜታችንን አያዳምጥም፣ ፍላጎታችንን አያዳምጥም። እኛ ስንማረር ማድነቅ አታውቁማ እናንተ ይላል ማለት ነው። ማድነቅ አታውቁም፣ አሁን አይገባችሁም። ላሊበላም ድሮ ህንፃውን ሲሰራ ምን ድንጋይ ይቀጠቅጣል ብለውት ነበረ። እኔ አሁን የምሰራውን አታውቁም እናንተ ደደቦች ይላል። ምክንያቱም ራሱን ከፍ አድርጓል። Narcissism እንደዚህ ነው። ስነ ልቦናም በደንብ በጥንቃቄ ነው መሪዎቻችንን መምረጥ ያለብን። ሁለተኛው ደግሞ ተዋረዳዊ መከባበር፣ ታላቅ፣ ታናሽ፣ አባት፣ ሚስት፣ እናት፣ ፓትሪያርክ እና ጳጳስ፣ ሊቀ ጳጳስ፣ ቄስ፣ ዲያቆን፣ ምዕመን፣ ምዕመንን በዕድሜ እንደዚህ ብለን ፕሬዚዳንት፣ ጠቅላይ ሚኒስትር፣ ጀነራል፣ ኮሎኔል፣ ብርጋዴር ምናምን እናንተ እንደምታውቁት በዛ ተዋረዳዊ መከባበር የተበላሸበት ማህበረሰብ ውስጥ የሚያድግ ሰው፣ ቤተሰብ ውስጥ የሚያድግ ሰው narcissist ይሆናል። ማክበር ማነስ ይመስለዋል። ሰውን ሁሉ ያዋርዳል። እናት ባሏን ስታዋርድ፣ አባት ሚስቱን ሲያዋርድ፣ ታናሽ ልጅ ታላቁን ወንድም ጋሼ ሳይሆን በስሙ እየጠራ ሲሰድበው፣ አሁን አሁን አንዳንድ ኦርቶዶክሶች ሳይቀሩ መጥተዋል። በስሜ ጥራኝ ይላሉ ልጆቻቸው። ተቀራርቦ ልጆችን ማወቅና መለማመድ ይሻላል ይላሉ። No, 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 no። Hierarchy ው የተሰራው በሰማይ ስርዓት ነው።
እግዚአብሔር አለ፣ ሊቃነ መላእክት አሉ፣ ጭፍራዎቹ አሉ። አለቀ። ለስነ ልቦና እንኳን ጠቃሚ እንደሆነ በዚህ ተለማመዱ። በቤተሰብ መካከል የሚኖር ሚና የክብር ተወራዳዊ ደረጃ ሲደበዝዝ የቤተሰቡ አባላት የመብትና የይገባኛል ስነ ልቦና ያዳብራሉ። መብቴ ነው እንጂ መስዋዕትነት፣ መታዘዝ፣ ለሌላ መኖርን አይለምዱትም። አንዱ ሌላው ወደ ማታለል ያዘነብላል። ለዚህ ነው አሁን በፋኖም በኦነግም በመንግስትም ውስጥ አንዳንድ መሪዎች የራሳቸውን ተከታዮች ሊያጭበረብሩ እንደሚሞክሩ ወሬ ይሰማል። እኔ እሻላለሁ እንጂ ወንድሜ ይሻላልን አያውቁም።